ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዚዲ ቀበሌ የደረሰው የመሬት መንሸራተት አደጋ 450 ገደማ ወገኖችን ሕይወት የነጠቀ ሆኖ አልፏል። ከሟች ወገኖች ባሻገርም በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ እንዲኖሩ አስገድዷቸዋል። አደጋው ከደረሰ ጊዜ ጀምሮ መላ ኢትዮጵያውያን ለተጎጂዎች እጅ በመዘርጋት ድጋፋቸውንም እያሳዩ ይገኛሉ። ለመላው ኢትዮጵያውያን መረጃ በማድረስ ቀዳሚና አንጋፋ የሆነው ኢቢሲም ከዘገባ ባሻገር ለተጎጂ ወገኖች ድጋፍ አድርጓል። ድጋፉንም የተቋሙ ተወካዮች ሳውላ በመገኘት አስረክበዋል። ድጋፉን ያስረከቡት በኢቢሲ የሁነት ማስተባበሪያ ኃላፊ ወይዘሮ ነጻነት ክንፈ ተቋሙ ለኢትዮጵያውያን መረጃ ከማድረስ ባሻገር መሰል ተፈጥሯዊ አደጋዎች ሲደርሱም ሰብአዊ ድጋፍ ያደርጋል ብለዋል።
እንደ ሚዲያ ኃላፊነት እንዳለበት አንድ የሚዲያ ባለሙያ ደግሞ ይህንን እስከዛሬ ድረስ እየዘገብን ቆይተናል። ነገር ግን ትንሽ ነገር ይዘን መተን እዛ አካባቢ ያሉትን ወገኖቻችንን በአይናችን አይተን በተቋማችን ደግሞ የተሰጠን ተልዕኮ አለና እሱን ለማድረስ ነው የመጣ ነው።
ኢቢሲ እንደ ተቋም 2.5 ሚሊዮን ብር ግምት ያላቸው ምግብ ነክና ምግብ ነክ ያልሆኑ ድጋፍ ማድረጉንም ወይዘሮ ነጻነት ተናግረዋል።
በዛሬ ቀን ይዘን የመጣ ነው እንትኖቹ ቁሳቁሶቹ የተለያየ አይነት ናቸው። እንደዚህ አይነት አደጋዎች ሲደርሱ መጀመሪያ ያስፈልጋል ብለን የምናስበው ከምግብ ጋር ምግብ ነክ የሆኑ ነገሮች ናቸው። ዱቄት አለ፣ የለስላሳ መጠጦች አሉ። ለንጽህና መስጫ ደግሞ የሚያገለግል ሳሙና አለ። እንደዚሁም ደግሞ እንደዚህ አይነት አደጋ በደረሰ ጊዜ ያው ምግብ እንደ ልብ የማይገኝበት ሁኔታ ስለሆነ የሚኖረው ኃይል ሰጪ የሆኑ ምግቦችን supplementary food ኦችን ነው ይዘን እየመጣ ነው።
ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ኢቲቪ አደጋው ከደረሰ ጊዜ ጀምሮ ለሰራው ስራ ምስጋናቸውን አቅርበዋል።
እንግዲህ ከእለቱ ጀምሮ ለዓለም ሕዝብ በማድረስ፣ ለኢትዮጵያ ሕዝብ በማድረስ ሁሉም ሰው ከኛ ጋር ጎን እንዲቆም ለማድረግ የኢቲቪ ከፍተኛ ሚና ነው የተጫወተው። አብረውንም እያለቀሱ ከስራ ባለፈ አብረውንም አስክሬን እያወጡ አብረውን እያገዙን፣ በተለይ አንድ ባልደረባ የመጀመሪያ ጊዜ የመጣው ልጅ ብዙ ነገር እያለቀሰ ራሱ ዘገባ መስራት እስኪያቅተው ድረስ አብሮን ነበር እና የተሰራው ስራ ትልቅ ነገር ነው። አሁንም ድጋፍ የሚያደርገው ሰው አላቋረጥም። ኢቲቪ በሰራው ስራ ባደረገልን አስተዋጽኦ ነው ይሄ ሁሉ ነገር ማግኘት የቻልነው።
በቀጣይም የተፈናቀሉ ዜጎችን መልሶ ለማቋቋም ለሚደረገው ጥረት ሁሉም ርብርብ ሊያደርግ ይገባል ብለዋል።
እዚህ የተጎዱ ሰዎችን ቀጣይ ህይወታቸው እንዴት መምራት አለባቸው፣ ምን ልናደርግላቸው ይገባል የሚለውን መስራት ነው። እንግዲህ ኢቲቪ አሁንም ከጎናችን ሆኖ እኚህ ሰዎች የሚቋቋሙበትን ጊዜ እስኪደርስ ድረስ የምናደርጋቸውን ስራዎችንም በመዘገብ ለህዝቡ የሚያስፈልገው ነገርም ለዓለምም ለሚመለከተው የኢትዮጵያ ህዝብም በማስተላለፍ ድጋፋችሁ እንዲቀጥል እጠይቃለሁ።
በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ የተጎዱ ወገኖችን በዘላቂነት ለማቋቋም እስከ 350 ሚሊዮን ብር የሚጠይቅ በመሆኑ አሁንም ሁሉም ህዝብ ድጋፉን አጠናክሮ እንዲቀጥል ጥሪ ቀርቧል።